50 ሚሊዮን ብር፣ እሷ አጭር ቀሚስ፣ እንደዚህ አይነት ቀሚስ ነው አድርጌ የሄድኩት። እንትን ልትለው ሞክራ completely 50 ሚሊዮን ብር፣ እሷ አጭር ቀሚስ፣ እንደዚህ አይነት ቀሚስ ነው አድርጌ የሄድኩት። እንትን ልትለው ሞክራ completely
በኋላ ላይ ደግሞ አዲስ አበባ ላይ ነው። ሁለት የተምታታ ነገር እንዳልሽ ነው እንግዲህ።
ያልኩ መስሎታል ሰው። ግን ቪዲዮ ካለ አሁንም ማየት እንችላለን።
ምንድን ነው?
ዱባይ ነው ነገሩ የተፈጠረው አላልኩም። እኔ ዱባይ ነው ያለሁት ብያለሁ። ነገሩ ግን አዲስ አበባ የተፈጠረ ነገር ነው። ወደ ሀገሬ ልገባ ስል እንደማልገባ ማስፈራሪያ ሲደርስብኝ ነው ያን ነገር ወጥቼ መናገር ግድ የሆነብኝ ነው እንጂ ዱባይ ላይ የተፈጠረ ነገር አይደለም።
ያመነሽ ሰው ካላመነሽ ጋር ሲነጻጸር ያንሳል። መጀመሪያ ላይ የለቀቅሽው ቪዲዮ በጣም ብዙዎችን አንጀት አባብቶ ከአብረንን ከአንቺ ጋር ምናምን ነገር አስነሳ። በኋላ ላይ ደግሞ ዊቺ ምናምን ወደሚል ነገር ውስጥ ተገባ። ለምን ያልታመንሽ ይመስልሻል?
ያው በራሱ ሰው እየተቀነባበረ ነገር ነው። ለአንዳንድ YouTuber ኦች ገንዘብ በመክፈል ይሄን ነገር እርግጠኛ ነኝ ሙሉ በሙሉ፣ ምክንያቱም የኔን idea መስማት አልፈለጉም። የኔን side ጭራሽ መስማትም አልፈለጉም። እኔ ራሴ ነኝ ላገኛቸው ራሱ የሞከርኩት ያገኘኋቸውም። 50 ሚሊዮን ብር፣ እሷ አጭር ቀሚስ፣ እንደዚህ አይነት ቀሚስ ነው even አድርጌ የሄድኩት። እንትን ልትለው ሞክራ completely የተጭበረበረ።
እዚህ ቆይ፣ እዚህ ጋማ ለምሳሌ መጀመሪያ ዱባይ እንደተከሰተ ችግሩ፣ በኋላ ላይ ደግሞ አዲስ አበባ ላይ ነው። ሁለት የተምታታ ነገር እንዳልሽ ነው እንግዲህ።
ያልኩ መስሎታል ሰው። ግን ቪዲዮ ካለ አሁንም ማየት እንችላለን።
ምንድን ነው?
ዱባይ ነው ነገሩ የተፈጠረው አላልኩም። እኔ ዱባይ ነው ያለሁት ብያለሁ። ነገሩ ግን አዲስ አበባ የተፈጠረ ነገር ነው። ወደ ሀገሬ ልገባ ስል እንደማልገባ ማስፈራሪያ ሲደርስብኝ ነው ያን ነገር ወጥቼ መናገር ግድ የሆነብኝ ነው እንጂ ዱባይ ላይ የተፈጠረ ነገር አይደለም።
ያመነሽ ሰው ካላመነሽ ጋር ሲነጻጸር ያንሳል። መጀመሪያ ላይ የለቀቅሽው ቪዲዮ በጣም ብዙዎችን አንጀት አባብቶ ከአብረንን ከአንቺ ጋር ምናምን ነገር አስነሳ። በኋላ ላይ ደግሞ ዊቺ ምናምን ወደሚል ነገር ውስጥ ተገባ። ለምን ያልታመንሽ ይመስልሻል?
ያው በራሱ ሰው እየተቀነባበረ ነገር ነው። ለአንዳንድ YouTuber ኦች ገንዘብ በመክፈል ይሄን ነገር እርግጠኛ ነኝ ሙሉ በሙሉ፣ ምክንያቱም የኔን idea መስማት አልፈለጉም። የኔን side ጭራሽ መስማትም አልፈለጉም። እኔ ራሴ ነኝ ላገኛቸው ራሱ የሞከርኩት ያገኘኋቸውም። 50 ሚሊዮን ብር፣ እሷ አጭር ቀሚስ፣ እንደዚህ አይነት ቀሚስ ነው even አድርጌ የሄድኩት። እንትን ልትለው ሞክራ completely የተጭበረበረ።
እዚህ ቆይ፣ እዚህ ጋማ ለምሳሌ መጀመሪያ ዱባይ እንደተከሰተ ችግሩ፣